መንሃጁ ሰለፊያ ክፍል 22። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته. إن شاء الله ዛሬ በአላህ ፈቃድ ትናንት የጀመርነውን ተዕሪፉ ሱነት ነበዊያ፣ ተዕሪፉ ሱነት ነበዊያ፣ የነቢዩን ዓለይሂ ሰላቱ ወሰላም ሱና ማወቅ እንደ አንድ ሰለፊ እንደ አንድ ሱንይ በከፍተኛ ሁኔታ ይጠበቅብናል። ሁላችንም የነቢዩን ዓለይሂ ሰላቱ ወሰላም ሱና ምንነት ሳንረዳ አያሌ ዓመታትን ያስቆጠርናለን። ሱና ምንድን ነው ስንባል እንኳ ምን እንደሆነ በቅጡ አላሁ አክበር ትልቁን መመሪያችንን ከቁርአን በመቀጠል የህይወታችን እስትንፋስ ነው ሱና። ነቢዩ ዓለይሂ ሰላቱ ወሰላም የህይወት ውሎ፣ የህይወት ገድላቸው፣ የህይወት ታሪካቸው፣ እያንዳንዷ በህይወታቸው በዘመናቸው ያሳለፏት እያንዳንዷ የህይወታቸው ደቂቃዎች፣ ቅጽበቶች ሳይቀሩ በተወዳጆቹ በታማኞቹ በምርጥ ወርቃማ ሰሓቦቻቸው ለእኛ ተላልፏል። ያንን በስራ መተርጎም፣ ያንን በምሳሌ ማሳየት፣ ያንን ወደ ህይወታችን ማስገባትና የህይወታችን አንዱ አካል አድርጎ መተርጎም የእኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ዋና ቁልፍ ስራ ነው። ግን ችግሩ ፍየል ወዲያ ቅዝምዝም ወዲያ ይባላል። እኛ እዚህ ነው ያለነው፣ ሱናው ሌላ ቦታ ነው ያለው። አላሁ አክበር። የብዙዎቻችን ሱና የፈረንጅ ሱና ነው። የብዙዎቻችን ሱና የሐሜት ሱና ነው። የብዙዎቻችን ሱና የፈጠራ፣ የፍልስፍና፣ የስሜት ሱና ነው። ሐታ ብዙዎቻችን እኮ ባህሪያችንን መግታት አልቻልንም። ባህሪያችን ከሱና ጋር ተጣጥሞ መሄድ አልቻለም። አላሁ አክበር። እንዲሁ ዝም ብሎ ድንጋይ ላይ ነው የሚፈሰው። ድንጋይ ውሃ አይገባውም። ወላሂ ልክ እንደዚያ የሆነ ሰዎች አለን። ሱና ያላስተካከለን፣ ሱና አኽላቃችንን ያልዘመዘመልን ብዙ ሰዎች አለን። ልብስ እኮ ይዘመዘማል በክር። ይሄ የሚጭፈረፈረው የሚወጣው ይሄ ምንድን ነው የሚባለው? በመቀስ ይቆረጥና ታጥፎ ይሰፋል በመኪና በሱ። እኛ ግን እንዴት ነው? ማን ይስፋን? የነቢዩ ዓለይሂ ሰላቱ ወሰላም ሱና አያስተካክልሽም እህቴ? ስለዚህ ሱናን ወቂ፣ ሱናን ተረጂ። ሱና ህይወትሽ ነው እህቴ። ሱና ወንድሜ አንድ የህይወትህ አካል መሆን አለበት። እንግዲህ በትናንትናው ፕሮግራማችን ሶስቱን የሱና አይነቶች አይተናል። የነቢዩን ዓለይሂ ሰላቱ ወሰላም ሱናዎች የሱነተን ቀውልያ የሚባል አለ፣ በንግግራቸው የመጣ፣ ሱነተን ፊዕልያ አለ፣ በተግባር ያሳዩት፣ ሱነተን ኢቅራርያ አለ፣ ያጸደቁት ደግሞ ወይ በተቃርኖ ወይም ደግሞ በአዎንታ ማለት ነው። በአሉታና በአዎንታ የጸደቁ ኢቅራሮች እንዳሉ አይተናል ማለት ነው። ዛሬ ኢንሻአላህ ደግሞ ሌሎቹን ቀሪ ሶስቶቹን እናያለን ማለት ነው። የመጀመሪያው የምናየው ሲፈቱን ኸልቅያ፣ ይህም ሱና ነው። የነቢዩ ዓለይሂ ሰላቱ ወሰላም እያንዳንዷ ያፈጣጠራቸው ሁኔታ፣ ስለ ተክለው ሰውነታቸው፣ ስለ እጃቸው፣ ስለ እግራቸው፣ ስለ ጺማቸው፣ ስለ መልካቸው፣ ስለ አፍንጫቸው፣ ስለ ሁሉ ነገራቸው በሐዲስ መጥቷል። ጸጉራቸው ምን አይነት እንደሆነ፣ እግሮቻቸው እንዴት አይነት እንደሆኑ፣ ሁሉም ተክለ ሰውነቶቻቸው፣ አጠቃላይ አቋማቸው በዝርዝር ደርሶልናል። ያንን ማወቅ ያንን መተግበር ከሱና ነው ማለት ነው ኢንሻአላህ። حيث نقلت إلينا أوصاف رسول الله صلى الله عليه وسلم ما يتعلق بجسمه وشعاره وهيئته። ስለ ጸባያቸው፣ ስለ ባህሪያቸው፣ ስለ አጠቃላይ ስለ ሰውነታቸው በሐዲስ መጥቷል። ዛሬ ዘርዝረን አንጨርሰውም። ዞሮ ዞሮ ግን ይሄም አንዱ የሱና አካል ነው ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ሰውነታቸው እንዲህ እንዲህ ነበረ፣ ቁመታቸው እንዲህ ነበረ፣ ጸጉራቸው እንዲህ ነበረ እያሉ ሰሓቦቹ ያዩትን የነቢዩን ዓለይሂ ሰላቱ ወሰላም አጠቃላይ ውበት በዝርዝር አድርሰውልናል። ያያቸው የሚረካባቸው፣ አላሁ አክበር። ከእሳቸው ማዕድ የተቋደሰ ሁሌም የሚጠግብበት የሚረጋጋበት ነቢይ ነበሩ ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ በቁርአንም ምን አላቸው? ወኢነከ ለዓላ ኹሉቂን ዐዚም አለ። አላህ ምስክርነት ሰጠ በሱረቱል ቀለም አንቀጽ 4 ላይ ማለት ነው። ሸሃደቱን ሚነላሂ ተዓላ ለሁ ሰለላሁ ዐለይሂ ወሰለም ቢአነሁ ዐላ አክመሊል አኽላቂ ወአተሚሃ ወአርፈዒሃ ወአፍደሊሃ። አላሁ አክበር። ታላቁ ጌታችን አላህ ስብሓነሁ ወተዓላ ነው ይህን የተናገረው። ወኢነከ ለዓላ ኹሉቂን ዐዚም፣ በጣም በመጠቀ በትልቅ አፈጣጠር ላይ ነህ አላቸው። ቢአነሁ ዐላ አክመሊ አኽላቂን፣ በመጠቀ ስነ ምግባር ላይ ናቸው። ወአተሚሃ ሙሉ የሆነ፣ ወአርፈዒሃ ከፍ ያለ፣ ወአፍደሊሃ በጣም ምርጥ የሆነ ባህሪ። አላሁ አክበር። ባህሪያቸውን እንኳ ሲገልጽ ማለት ነው። ይህንን ሁለተኛው ነጥብ ላይ እንመጣበታለን ማለት ነው። ስለዚህ በሐዲስ ነቢዩ ዓለይሂ ሰላቱ ወሰላምን ጅስሞቻቸውን አጠቃላይ ሰውነታቸውንና ሁሉንም ባህሪያቸውን የገለጹበት ሂደት አለ ማለት ነው። ሸማኢሎቻቸውን አጠቃላይ የእሳቸውን የህይወት ገጽታ ባህሪያቸውንና ተክለ ሰውነታቸውን በተመለከተ እንግዲህ ሸማኢሉል መሐመድያ የሚል ኪታቦች አሉ። በኢብን አልቀይም በቲርሚዚ ተዘጋጅተው የተቀመጡ አሉ። ስለ ነቢዩ ዓለይሂ ሰላቱ ወሰላም አጠቃላይ ባህሪና ተክለ ሰውነታቸውን ጉዳይ ከዚያ ማጥናት መማር ተገቢ ነው ማለት ነው። ይሄ ነው ሰለፎች የሚጠበቅብን። እኔ ሰለፎች ተከታይ ነኝ ካልሽ ብዙ የቤት ስራ አለ እህቴ። እንዲሁ ዝም ብሎ በየሚዲያው ላይ ብቻ በ profile የሚገለጽ አይደለም ሰለፍይነት። ሐቂቃ እህቶቼ ወላሂ አንገታችንን ደፍተን በዒልሙ መስክ ከዒልሙም በኋላ እንደገና ዒልሙን ነሽር ማድረግ ላይ ብዙ መስራት የሚጠበቅብን ነገር አለ። ወላሂ የኛ የራሳችን ጉድፍ ብቻ ብዙ ጊዜ ይፈጃል እኛን ለማጽዳት ራሳችን። በሙሉ አፍ እኔ ሰለፊይ ነኝ ብሎ ለመናገር ብዙ ስራ ይጠበቅብናል እህቶቼ። ሐቂቃ ወንድሞችም በዚያው ልክ አላህን እንፍራ፣ አላህን እንፍራ። እንዲሁ በውዝግብ ዝም ብለን በሌለን እውቀት ነው ብዙዎቻችን ስንነታረክ ስንጨቃጨቅ የምንውለው። ሰፊ እኮ ነው የኛ ዲን፣ በጣም ለሁሉም ነገር መልስ ያለው። እኛ ግን ገና ከበሩ ላይ ነው የምንደናቀፈው። ገና ሳንገባበት እንወድቃለን። አላሁ አክበር። ገና ሳንማረው በጥልቀት ሳናውቀው ሌላ ታፔላ እናስለጥፍበታለን። የነቢዩን መንገድ እያሰደብን ነው ብዙዎቻችን። ሐቂቃ ሰለፊይ ነኝ እያልን የሰለፎችን መዝሃብ የምናሰድብ በጣም ብዙ ሰዎች አለን። ለሐቅ መቆም ሌላ፣ የግላዊ ጥቅምና ጭፍን ተከታይነት ሌላ። ይሄንን ለይተን መምጣት አለብን። እና ኢንሻአላህ የነቢዩ ዓለይሂ ሰላቱ ወሰላም ታሪክ በጣም ብዙ የምንማርበት ነው፣ ሱናቸው። በአጠቃላይ እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም አፈጣጠር ዙሪያ ከልጅነታቸው ጀምሮ ያጋጠማቸውን ሁኔታ በዝርዝር በሐዲስ ተተርኮልናል ማለት ነው። እነዚያን ማየዝ እነዚያን ማወቅ ስንቶቻችንን የነቢዩን ዓለይሂ ሰላቱ ወሰላም ታሪክ የምናውቀው? ሐቂቃ እንደው ስንቶቻችንን የእናት የአባት የወላጆቻቸውን ስያሜ እንኳ በአግባቡ የምንጠራ፣ መቼ እንደተወለዱ፣ መቼ እንዴት እንዳደጉ፣ በምን አይነት ሁኔታ እንዳሳለፉ ሐቂቃ እናውቃለን? የታላቁን ነቢይ ሰለላሁ ዐለይሂ ወሰለም ለእኛ እኮ የህይወት መድናችን ናቸው። ሐቂቃ ይሄንን ቀጥተኛውን መንገድ ያሳዩን አላህ ለእኛ ብርሃን አድርጎ እኮ ነው የላከልን። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። አላሁ አክበር። ይሄ ትልቅ መለኮታዊ ማዕረግ ነው። ከዚህ በላይ አለ? እንዴት ነው እኛ ለዚህ አካባቢ ሹመናሃል፣ ካንተ በላይ ሰው የለም ስንባል ምንድነው የሚሰማን? አላሁ አክበር። አላህ እኮ ነው የመሰከረላቸው እሳቸውን። ወማ አርሰልናከ አላክንህም አለ። አላህ አላክንህም አለ። በፍጹም አላክንህም እያለ ነው። ግን እሳ ሊያረጋግጠው ነው። ኢላ ረሕመተን ሊልዓለሚን የዓለማት እዝነት አድርገን እንጂ አላክንህም ይላል። የዛ ረሕማ የዛ እዝነት ተቋዳሾች ደግሞ ሰለፎች ብቻና ብቻ ናቸው። በቃ የሰለፎች መንገድ ላይ ቀጥ ያለ ሰው ብቻ ነው። ትክክለኛው መንገድ የሳቸው ያነዋ፣ ያልተበረዘው ያልተቀነሰው ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም ፍኖት። እኛ ረሕማው የእሳቸው እዝነት የዛቸው አማላጅነት አያስፈልገንም። ነገ ከሐውድ የሚባረሩት ነው መሆን የምትፈልጊው? አላሁ አክበር። ኡመቴ ኡመቴ ላለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የት ታውቃለህ አንተ ከአንተ ህልፈት በኋላ የሰራውን እባላለሁ አሉ። ሰውየው ከሐውድ ይባረራል አሉ። እዛ ሰውዬ ጠማው በሚሻማበት በሚጠጣበት ሰዓት እረ ይሄ የኔ ኡማ ነው እላለሁ አሉ። አይ ከአንተ ህልፈት በኋላ ምን እንደሰራ አታውቅም ይላሉ። አላሁ አክበር። እኛ ከሐውድ የምንባረረው እንዳንሆን ዛሬ ላይ መስራት አለብን ለዲናችን። ያልፋል እኮ ሁሉም፣ ልጅነቱ ያልፋል፣ ወጣትነቱ ያልፋል። ዛሬ በችግር በመከራ ብዙዎቻችን በዓለም ላይ ተበትነን በተለያየ ሐል ላይ ልንገኝ እንችላለን። ሁሉም ያልፋል። ነገ ቀብር ላይ እንገባለን ሁላችንም። አላሁ አክበር። በቃ ለየትኛው ዐይሽ ለየትኛው ኑሮ ነው የምትበሳጨው? ወላሂ በሱና ተረጋጋ። በነቢዩ ዓለይሂ ሰላቱ ወሰላም ሙሐባ የእሳቸውን መንገድ ይዘህ ሙት። በቃ ትልቅ ወረት እኮ ነው ይሄ፣ ትልቅ ረእሰልማል፣ ዱንያ ላይ ትልቅ ልታፈራው የሚገባ ሀብት ሱና ሱና ነው እህቶቼ፣ ሱና ላይ ፍጠኑ። በየቀኑ የነቢዩን ዓለይሂ ሰላቱ ወሰላም ሱና ሐይ ለማድረግ ጥረት እናድርግ። ዛሬ ምን ሰራን? ከሱና ምን ያሽ? ይሄ ነው መጠየቅ ያለበት። ከነቢዩ ዓለይሂ ሰላቱ ወሰላም ሱና ምን ተማርሽ? ምን ወደ ህይወትሽ አመጣሽ? ምን ለሰዎች ሰጠሽ? ምን ነሽር አደረግሽ? ይሄ ነው መማር ያለብን። ሰለፎች መንሃጅ ላይ ተመሱክ ማድረግ ይሄ ነው። ሱናው ወደ አንቺ ህይወት ይገባል፣ መልሶ ለሌሎች ሰው ትተርፊያለች ማለት ነው። እንዴት ነው ዛፍ? ምርጥ ዛፍ እንዴት ነች? ምሳሌዋ በደንብ ውሃ ለራሷ ትወስዳለች። በደንብ ተንከባክበን እናሳድጋታለን። ከዚያ ምንድን ነው ፍሬዋም ለሰው ይጠቅማል፣ ጥላዋም ለሰው ይጠቅማል። ሐታ ሽታዋም ቆንጆ ከሆነ ደግሞ ባለሽታ ከሆነች ሽታዋም ይጠቅማል ማለት ነው። አዕዋፉም ይጠቀምባታል፣ ያርፍባታል፣ ሰውም ያርፍበታል ማለት ነው። ሰለፎችም ልክ እንደዚህ ናቸው። የነቢዩን ዓለይሂ ሰላቱ ወሰላም ሱና ምጥጥ አድርገው ወሰዱ። ከወሰዱ በኋላ አልረጩትም። በመጀመሪያ ህይወታቸው ተቀየረ። እነሱ ምርጥ የሱና ሰዎች ተባሉ። ረዲየላሁ ዐንሁም፣ አላህ ወደዳቸዋ፣ በተግባር አስመሰከሩ። እኛ ይሄ ነው የቀረን። እኛ ይህን መሀል ላይ ያለውን ትልቁን ነገር አልዕልሙ ቢልዓመል አልዓመሉ ቢልዕልም አለፍ ነው። እኛ አይመለከተንም ማለት ነው። በቃ ይሄ ነው፣ እዚህ ላይ ነው ውድቀታችን። እውቀቱ እኛ ጋር ይደርስና ልክ ኳስ እንዴት ነው የሚጠቃው? ይጠቃና ለሌላው ይሄዳል። አላሁ አክበር። አንቺ ላይ ተጽዕኖ አይፈጥርም እንዴ የምትሰሚው ቁርአንና ሐዲስ? የነቢዩ ዓለይሂ ሰላቱ ወሰላም ሱና እኮ ነው። ተእሲር የለውም እንዴ? ውጤቱን እኮ ትናንት ተምረናል። መንሃጁ ሰለፍን አጥብቆ መያዝ፣ ሱና ላይ መጠንከር ያለውን ውጤት እያየን ነው። ሊፈራ የሚገባው ፍሬ አለ። አንቺ የሱና ፍሬ የለሽም እንዴ? ወንድሜ የሱና ፍሬ ማፍራት አትችልም እንዴ? ልክ እንደ ኳስ እየጠቃ ነው የሚመለሰው አንተ ላይ። አላሁ አክበር። አላህ ይጠብቀን። ወላሂ የብዙዎቻችን ሐል ይሄ ነው። የነቢዩ ዓለይሂ ሰላቱ ወሰላም ህይወት ውሎ ሲደርሰን ተራ ተረት ተረት አይደለም፣ ተራ አፈ ታሪክ አይደለም። የሰውን ልጅ ህይወት የሚቀይር ታሪክ ነው የእሳቸው ታሪክ። የሰዎችን ህይወት ያስተካከለ ታሪክ ነው ታሪካቸው። ስለዚህ ኢንሻአላህ በዚህ አይነት መልኩ ነው ወደ ህይወታችን ማምጣት ካለብን ማለት ነው ኢንሻአላህ። ሌላው ዛሬ የምንማረው ሁለተኛው የነቢዩ ዓለይሂ ሰላቱ ወሰላም ሱና የመጣልን ከኹሉቃቸው ነው። ኹሉቃቸው ማለት ስነ ምግባራቸው የነቢዩ ዓለይሂ ሰላቱ ወሰላም ታሪካቸው፣ ስነ ምግባራቸው በዝርዝር ደርሶናል። በጣም አዛኝ ነበሩ። በጣም ቸር ነበሩ። አላሁ አክበር። ሀያአቸው ልዩ ነበር። አላሁ አክበር። አዳባቸው፣ ብዙ ነገሮቻቸው ወደኛ ህይወት ላይ መጥቷል ማለት ነው። ይቅር ባይነታቸው፣ ሒልማቸው፣ የነበራቸው ታጋሽነታቸው፣ ጀውዳቸው ወይም ከረማቸው፣ ቸርነታቸው፣ ለጋስነታቸው፣ ዓድላቸው፣ ዙህዳቸው፣ ሐያአቸው፣ ኸሽያቸው፣ አላሁ አክበር፣ ረሕማቸው፣ ወፋአቸው በጣም በብዙ በብዙ በሚያማምሩ ዘገባዎችና ሰነዶች ደርሰውናል። የነቢዩ ዓለይሂ ሰላቱ ወሰላም ዙህድ እንዴት እንደነበር፣ ሰዎች ጋር ባላቸው ዓላቃ ሰው ሲሰድባቸው አንገታቸውን እንቅ አድርጎ ይዟቸው ይሁዳው ዑመር አንገቱን ልበጥሰው እንዴ እያሉ፣ እሳቸው ግን ቆይ ትክክል ነው፣ እዳ አለብኝ፣ እውነቱን ነው። አላሁ አክበር። እንዲህ አይነት የመጠቀ ስነ ምግባር ያለው ነቢይ ተከታይ ነን እያልን በተቃራኒ ደግሞ እኛ እንዲት የሆነች ነገር ስትደርስብን ሱብሓነላህ አገር ይያዝ ነው የምንለው። ታዲያ ይሄ የሙስሊም ባህሪ ነው እንዴ እህቶቼ? ይሄ የሙእሚን ባህሪ ነው? ይሄ የሰለፍይ ባህሪ ነው? አይደለም። ወላሂ ከታሪካቸው ብዙ መማር ያለብን ነገር አለ። ብዙ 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 ነገሮች ይቀሩናል። ሐቂቃ አው ሲፈቱን ኹሉቅያ እንግዲህ ባህሪያቸው ማለት ነው፣ ስነ ምግባራቸው። ወከዛሊከ ሚን አቅሳሚ ሱነት ነበዊያ ማ ኑቂለ ኢለይና ሚን አኽላቂ ረሱሊላሂ ሰለላሁ ዐለይሂ ወሰለም። የነቢዩ ዓለይሂ ሰላቱ ወሰላም ባህሪያቶች ወደ እኛ ደርሰውናል። እነዚያም የነቢዩ ሱናዎች በመባል ይታወቃሉ። እንዳለ copy paste አድርገው ወደ ህይወታችን የምናመጣቸው ምንም ሳንቀናንስ ማለት ነው። ለምን? ቀደም ብዬ ስላቀረብኩላችሁ ቁርአኑን وإنك لعلى خلق عظيم ትልቅ ባህሪ ላይ ነህ ብሏል አላህ፣ መስክሮላቸዋል። የማንን ምስክርነት ነው የምንጠብቀው እህቶቼ? የማንን ምስክርነት? ከአላህ በላይ ምስክርነት አለ እንዴ? አላሁ አክበር፣ አላሁ አክበር። በሱረቱል አሕዛብ አንቀጽ 21 ላይ አላህ ምንድን ነው ያለው? ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና። አላሁ አክበር። በመልእክተኛው በአላህ መልእክተኛ ምርጥ መከተል አለላችሁ፣ ምርጥ ምሳሌ አለላችሁ ብሎ አላህ ጥቆማ እየሰጠን ነው። የእኛ ግን ሞዴሎች ዘፋኞቹ፣ እግር ኳስ ተጫዋቾቹ፣ ፖለቲከኞቹ፣ ወሬኞቹ፣ አክቲቪስቶቹ ናቸው። አላሁ አክበር። ቃል አላህ ቃል ረሱል እያለ የሚመክር ሰውማ like አይደረግም ፌስቡክም ላይ። ለምን? ወደ ኸይር ያመላክታላ። ጅንጀና ተይ ይልሻል። አላህን ፍራ በድብቅ የምትሰራውን ስራ ስለሚልህ like አትለውም። ተራ ወሬ ግን የሚያወራህን ወደ መጥፎ የሚጠራህን ግን ሁልህም ከታች comment ላይ አፍጥጠህ ስትቀባጥር ታድራለህ። ይህ እኮ ነው የእኛ ችግራችን። አላሁ አክበር። አላህ ሂዳያ ይስጠን። ወላሂ ጊዜያችንን እያጠፋን ያለነው በሆነ በማይረባው ነገር ነው። የነቢዩን ዓለይሂ ሰላቱ ወሰላም ሱና ግን ነሽር ለማድረግ እንቅልፍ ይመጣናል፣ እንወድቃለን ብዙዎቻችን። አንዲት ሐዲስ ጽፎ ለማስተላለፍ ወይም ነሽር ለማድረግ share ለማድረግ አቅም ይሆንብናል ብዙዎቻችን። በቀን ዛሬ ምን ሰራሁኝ? ሂሳብ የለም እንዴ? ሙሐሰባ እንደው መተሳሰብ የለም እንዴ? ዑለሞቹ እኮ ይህን ማህበራዊ ሚዲያ እስልምናን ለመርዳት ተጠቀሙበት እያሉ እየመከሩ ነው። ተጠቀሙበት፣ ደህና አድርጋችሁ ለኸይር ነገር አውሉት። አልሐምዱሊላህ የተስፋፋበት እኮ ነው እስልምና አንድ መንገድ ሆኗል። አልሐምዱሊላህ በኸይር ከተጠቀምነው ማለት ነው። በዚያው ተቃራኒ ደግሞ ሸር ላይ ከዋልነው ትልቁ ፈሳድ ማለት ኢንተርኔት ነው። አላሁ አክበር። ወላሂ ኩፋሮቹ የኢስላም ጠላቶች ኦሪየንታሊስቶች የሚለፉትን እስልምናን ለማጥፋት ስሙን ለማጠልሸት የሚለፉትን ያክል እኛ ወላሂ የዚያን 5% እንደው 1% እንኳን ለኢስላም ብንሰራ ወላሂ ሱብሓነላህ የት በደረስን። ግን ወላሂ ሁላችንም ራሳችንን እንፈትሽ። ፌስቡክ፣ ዋትሳፕ ገብተን የሚቀናን ወሬ ነው፣ ተራ ወሬ፣ ቂለ ወቃል። አላሁ አክበር። ዛሬ እስኪ ምን ሰራሁ ለዲኔ? እንዴ ለዲን ለመስራት እኮ መድረክ መጠበቅ የለብሽም። መጽሐፍ ማሳተም የለብሽም። ኮሌጅ፣ ትልልቅ እስላማዊ ዩኒቨርሲቲዎች እስከምትገቢ መጠበቅ የለብሽም። እጅሽ ላይ ባለው እውቀት፣ አቅም፣ ጊዜ፣ ገንዘብ መጠቀም አለብሽ የነቢዩን ሱና ነሽር ለማድረግ። በቃ ባለሽ እውቀት። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? በሊጉ አኒ ወለው አያህ ነው ያሉት። ከእኔ አንዲትም አንቀጽ ብትሆን አስተላልፉ እያሉ ነው። እኛ ግን ገና ኪታብ ቀርቼ እንዲህ ሰርቼ፣ ትክክለኛ ምንጭ ከሆነ ከትክክለኛ ኡስታዞችሽ ያገኘሽው ትምህርት እጅሽ ላይ መቀመጥ የለበትም። ዛሬ ለነከሌ ለነከሌ ይሄን ትምህርት እሰጣለሁኝ፣ የነቢዩን ሱና ዛሬ ለነከሌ አደርሰዋለሁኝ። ይሄ ነው መታሰብ ካለበት። በየቀኑ እቅድ መንደፍ ያለብሽ። በየቀኑ እኮ የነቢዩን ዓለይሂ ሰላቱ ወሰላም ሱና ለማጥፋት የኢስላም ጠላቶች ብዙ ስራ ነው የሚሰሩት። ብዙ መጽሐፍ ይጻፋል፣ ብዙ ፊልም ይሰራል፣ ብዙ ጽሑፍ ይለቀቃል፣ ብዙ ገንዘብ ይበጀታል። አላሁ አክበር። እኛ ግን ተኝተናል። አበቃ፣ ጀነቱን ተረጋግጦልናል። አላሁ አክበር። ወላሂ አላህ ሂዳያ ይስጠን። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላምን ታሪክ ማወቅ፣ ስነ ምግባራቸው እንዴት እንደነበረ ማወቅ ሓላችንን ለማስተካከል ይሰራናል። ሓላችንን ያለንበትን ሁኔታ መፈተሽ አለብን። ነቢዩ ዓለይሂ ሰላቱ ወሰላም እንደኔና እንዳንቺ በተረጋጋ ምህዳር አልነበረም እስልምናን ያቋቋሙት። እስልምናን ሲመሰርቱ ልክ እንደ ዛሬ እኔና እንዳንቺ ተኝተን ሶፋ ላይ ተኝተን ዝም ብለን እንደምናወራበት ጊዜ አልነበረም። የሚበሉት አጥተው ከሀገር ተባረው ፌንጥ ተብለው ተገለው፣ አላሁ አክበር፣ ተዝቶባቸው ሐታ ተደብድበው፣ አላሁ አክበር፣ የግመል ፈርስ ቆሻሻ ሶላት እየሰገዱ ተደፍቶባቸው ይህን ሁሉ አልሐምዱሊላህ እያሉ፣ አላሁ አክበር፣ ደማቸው እስከሚፈስ በድንጋይ ተደብድበው ነው። ማወቅ ካለብሽ ይህን ነው መረዳት ያለብሽ። እኔና እናንቺ ግን ዛሬ በሱና እንቀልዳለን፣ እንጫወታለን። ተው እባክህ ጀነቱን አህያና አያስርበት። አላሁ አክበር። አላህን ፍሪ፣ አላህን ፍራ። እንዲህ አይነት ንግግር የምትናገር ሰው ጀነት በጣም ውድ ነች። እንዲሁ በእኛ ዛዛታና ቀልድ በእኛ ቡረቃ መቼም ቢሆን ጀነት አትገባም። የአኺል ከሪም ስራ ነው ዛሬ ገበያ ነው፣ የሱና ገበያ፣ የሐቅ ገበያ ነው፣ የተቅዋ ገበያ ነው። ዛሬ ላይ ከነዚህ ገበያዎች መገብየት ካልቻልን ነገ ከሚከስሩት ነው የምንሆነው። ነቢዩ ዓለይሂ ሰላቱ ወሰላም ሲጀመር አያውቁሽም፣ ሸፋዓም አያደርጉሽም፣ የምልጃን እድል አናገኝም። ዛሬ ላይ ሱና ላይ ከተሳነፍን እህቶቼ የነቢዩን ዓለይሂ ሰላቱ ወሰላም ባህሪ ከገለጹልን በሐዲስ መካከል እንግዲህ እናታችን አዒሻ ይጠቀሳሉ። ማ ኸየረ ረሱሉላሂ ሰለላሁ ዐለይሂ ወሰለም በይነ አምረይን ኢላ እኽታረ አይሰሩሁማ ማ ለም የኩን ኢስመን ይሉናል እናታችን አዒሻ በሐዲስ። ነቢዩ ዓለይሂ ሰላቱ ወሰላም በሁለት ነገሮች ላይ አይመርጡም ገሩን ቢሆን እንጂ ወንጀል እስካልሆን ድረስ ይላሉ። በቃ ቀለል ያለውን ነገር ነው። አላሁ አክበር። ሁለት ጉዳዮች ሊያጋጥሟቸው ይችላሉ። ወንጀል አላህን መዳፈር እስከሌለው ድረስ ገሯን ቀላሏን ይመርጡ ነበር ይላሉ። ፈኢን ካነ ኢስመን ወንጀል ከሆነ ያ ጉዳይ ካነ አብዓደ ናስ ዐንሁ ከዚያ በጣም የሚርቁት ሰው ነው የሚሆኑት። ያንን ወንጀል የሚርቁ ነበር የሚሆኑት። ወመን ተቀመ ሊነፍሲሂ ኢላ አን ተንተሂከ ሑርመቱላህ ፈየንተቂሙ ሊላሂ ቢሃ። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም ለራሳቸው ሲሉ ፈጽሞ ሰውን ተበቅለው አያውቁም፣ የአላህ ድንበር ሲጣስ ቢሆን እንጂ። አላሁ አክበር። ይሄ ነበር ባህሪያቸው። የአላህ ወሰን የአላህ ሐቅን ግን የሚጋፋ ሰው ሲያገኙ ይከለክላሉ፣ ይቆጣሉ።
እርምጃ ይወስዳሉ ማለት ነው። እኛ እንዴት ነን? ወደ እኛ እናምጣው። እኛ ሰለፎች ነን፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ ነው የምንከተለው እያልን ግን የአላህ ድንበር ሲጣስ፣ የነቢዩ ዓለይሂ ሰላቱ ወሰላም ሐቅ ሲጣስ፣ ተውሒድ ሲበላሽ፣ ሽርክ ሲነግዝ፣ ቢድዓ ሲስፋፋ አይመለከተንም፣ አይመለከተንም። የእኛ ጉዳይ አይደለም። አላሁ አክበር። በሆነ አጋጣሚ ግን ወይ ስምሽን ሲያጎድፍህ ወይ የሆነ ክብርህን ሲነካህ አገር ይያዝ የምንለው ስንቶቻችንን? አላሁ አክበር። የሱና ጠበቆች ግን አይደለንም። ነፍስ አምላኪ ነን ብዙዎቻችን። እነከሌ ካሉ ችግር የለውም ነው የምንለው። ለምን? እያንዳንዱ ጉዳይ የአላህ ቤት ሲፈርስ፣ መስጂድ ሲፈርስ ለምሳሌ አይ እነከሌ ካሉ ይበቃል። አላሁ አክበር። ለምን? አንተ አይመለከትህም እንዴ? አንቺ አይመለከትሽም እንዴ? የአላህ ቤት ቤትሽን መጥተው አጥርሽን ግን ሲያፈርሱብሽ አገር ይያዝ እንላለን፣ እሪኡኡ እንላለን። አላሁ አክበር። ወላሂ በዚህ ልክ ካልተንቀሳቀስ እውነተኛ ሰለፊይነት አይገኝም እህቶቼ። ወላሂ እንደው የለንበትም ስራው ላይ እኛ ፈጥነን ማስተካከል አለብን። ያ ሁሉ ሶሓባ ያን የመጠቀ ደረጃ ያገኘው ቁጭ ብሎ ራሱን አስቦ አይቶ መርምሮ ነፍሱን አሸንፎ አላህ የማይወደውን ነገር ትቶ ቀጥ ስላለ ነው ሱና ላይ ያንን ሁሉ ክብር ተጎናጽፈው ይሄው እስከ የውመል ቂያማ ድረስ ሲሞገሱ ረዲየላሁ አንሁ እየተባሉ አላህ ስራቸውን ይውደድላቸው እየተባሉ ቅድሚያ አንደኛ ደረጃ ትውልድ ተብለው የሚሄዱት። እኛ ግን አላሁ አክበር፣ አላህ ይዘንልን፣ አላህ ቀጥተኛውን መንገድ ይምራን። ሌላ የነቢዩ ዓለይሂ ሰላቱ ወሰላም ያው ሲራቸው ነው ብለናል፣ ታሪካቸው ነው። ታሪካቸው እንግዲህ ከልጅነታቸው ጀምሮ በአጠቃላይ የህይወታቸው ጉዳይ ተጠቅሷል። እንግዲህ ምን አይነት ሰው እንደሆኑ፣ በልጅነታቸው ህይወታቸው በምን አይነት መልኩ እንዳለፈ በብዙ የታሪክ ድርሳናት ደርሰውናል ማለት ነው። ለምንድን ነው ታሪካቸው? መስደሩ ተሽሪዕ ሊልኢስላም ስለሆነ ነው። የሸሪዓ ምንጭ ነው እያንዳንዱ ታሪካቸው ማለት ነው። እያንዳንዱ የህይወት ውላቸው ለተሽሪዕ ለሑክም ይቀመጣል። የሆነ ጉዳይ ሲነሳ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አላደረጉም እንዴ እንዲህ ስላሉ ተብሎ መልስ ይሰጥበታል። ሙእሚኖች ይረጋጉበታል ታሪካቸውን። አላሁ አክበር። ስለዚህ ታሪካቸውን ማወቅ መስደሩ ተሽሪዕ ስለሆነ የግድ ነው ማለት ነው። አለበለዚያ ግን ዝም ብሎ ይሄ ነቢዩ ዓለይሂ ሰላቱ ወሰላም ታሪክ ነው እየተባለ አፈ ታሪኩንም ሁላ መሰብሰብ የለብንም። አሰስገሰሱን ሳይሆን ኹራፋቱን ሳይሆን እንዲሁ ዝም ብሎ እስራኤልያቱን ሳይሆን ትክክለኛውን የነቢዩን ዓለይሂ ሰላቱ ወሰላም ታሪክ የሚገኘው ከሰለፎች ብቻና ብቻ ነው። ከሰለፎች ምንጭ ነው። ሌላውማ ሻዓው ጋር ብትገባ፣ ሙዕተዚላው ጋር፣ አሕባሹ ጋር በየፈርጁ ቢገባ ብዙ የተጨማለቀ ታሪክ ነው ያለው። ነቢዩን የማይሸት የእሳቸው የማይመስል ሰለላሁ ዐለይሂ ወሰለም እርሳቸውን ፈጽሞ የማይገልጽ ታሪክ ነው የምትሰሚው። እውነተኛው ትክክለኛው ነቢዩ ዓለይሂ ሰላቱ ወሰላም የኖሩበት እውነተኛው ታሪክ ግን በሰለፎች መንገድ የደረሰን ብቻና ብቻ ነው። ሌላው ዝም ብሎ ጨዋታ ነው ማለት ነው። ስለዚህ ኢንሻአላህ እንግዲህ በትናንትና በዛሬ ፕሮግራሜ የነቢዩ ዓለይሂ ሰላቱ ወሰላም ሱና ማለት ምን ማለት እንደሆነ፣ ሱናን መረዳት ያለብን በምን አይነት መልኩ እንደሆነ የሚያሳየው ፕሮግራሜ ይሄን ይመስላል ማለት ነው። በአጠቃላይ ከነዚህ ሁለት ፕሮግራሞቻችን መረዳት ያለብን ነገር ዋናው ቁልፍ ነገር ምንድን ነው? ሱና ሲባል አንዱ የመንሃጁ ሰለፍ የጀርባ አከርካሪ ነው። መሰረታዊ ነጥብ ነው። ሱና ነው የሚመራው ከቁርአን ጋር ከፊት የሚቀደመው ማለት ነው። ያን ደግሞ የምንረዳው በሰለፎቻችን ግንዛቤ ነው። እያንዳንዷን የነቢዩን ዓለይሂ ሰላቱ ወሰላም ታሪክ ስንረዳ ከትክክለኛው ምንጭ መሆኑን መረዳት ተገቢ ነው ማለት ነው። ይሄ ዋናው ነው። ሁለተኛው ልንረዳው የሚገባው ነገር ከሱና ሱና ወደ ህይወታችን ገብቶ ተግባራዊ መሆን አለበት። እያንዳንዱ ነቢዩ ዓለይሂ ሰላቱ ወሰላም ለምሳሌ አልን፣ ምንድናቸው አልን? ካነ አጅወዱ ናስ፣ አላሁ አክበር፣ ወካነ ዓለይሂ ሰላቱ ወሰላም አጅወዱ ናስ ወአክረሚሂም ካነ የዕጢ ዐጣአን መን ላ የኽሸ ልፈቅር። ነቢዩ በጣም ቸር ነበሩ። ድህነትን የማይፈሩ እስከሚመስሉ ድረስ ነበር ስጦታ የሚሰጡት አለ። ይሄ ወደ ህይወታችን መምጣት አለበት። እንደው ድህነት ያደርሰኛል ባንል እንኳ በምንችለው አቅም ለሰዎች የምንረዳ መሆን አለብን። እያንዳንዷ የነቢዩ ዓለይሂ ሰላቱ ወሰላም እኛ ህይወት ውስጥ ገብታ መታየት አለበት። ዒባዳ ላይ፣ በተለይ ዒባዳ ላይ ጠንካራ መሆን አለብን። አቂዳችን የማይናወጥ መሆን አለበት። በየነፈሰበት አይደለም ሄደው። ነቢዩ ሰለላሁ ዐለይሂ ወሰለም ያ ሁላ ግፍ ሲወርድባቸው ከአቋማቸው ፍንክች አላሉ። እኛ ግን ዛሬ ባልሽ እፈታሻለሁ ካለሽ ሂጃብሽን አውልቀሽ ትችያለሽ። አላሁ አክበር። የብዙዎቻችሁ የሂጃብ ጥንካሬ ቦሌ ላይ ታልቃለች፣ ትፈታለች ቦሌ ላይ። አላሁ አክበር። ይሄ መሆን የለበትም። አቋማችሁ እስከ አኼራ ነው መሄድ ያለበት። በቃ ነቢዩ ዓለይሂ ሰላቱ ወሰላም እኮ ቤተሰባቸውን ዘመዶቻቸውን የተውት ወላ እና በራእ ተግባራዊ የሆነው ለሱና ሲሉ ነው፣ ለእስልምና ሲሉ ነው እህቶቼ። እና ሱና ሱና እንላለን። እኔ ሱንይ ነኝ፣ አህለ ሱና ወልጀማዓ ይባላል። ድምሩ የዜሮ ድምር ውጤት ነው። በሆነ ጉዳይም ላይ ሁሉም ሰው ሲገናኝ አንድነት ኖሮት ውጤት የማያመጣው ትክክለኛ የሱና ሰዎች ስላልሆን ነው። አላህ ትክክለኛውን ሱና የምንተገበር አላህ ያድርገን። አላህ ሂዳያ ይስጠን። ሰላሙ አለይኩም።